ሰላም ሰላም፣ እንዴት ናችሁ? ውድ የአርከለዲስ ሚዲያ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እንደያላችሁበት የሰዓት አቆጣጠር እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ውድ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ የደወል ምልክቷን በመንካት subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም ይህ መልእክት ለብዙሃኑ ይደርስልኝ ዘንድ share እንድታደርጉ ስል በድጋሚ በታላቅ አክብሮት እጠይቃለሁ። ውድ ቤተሰቦቼ፣ እስካሁን ስለጠፋው በጣም ይቅርታ። አንዳንድ የስራ ጫናዎች ነበሩብኝ፣ እነሱን እስከማስተካከል ነበር የጠፋሁት። ለዚህም በጣም ትልቅ ይቅርታ ጠይቃለሁ ውድ ቤተሰቦቼ። ከዚህ በመቀጠል እስከ መርሃ ግብራችን ፍጻሜ ድረስ እኔ አምደ ብርሃን አብሬያችሁ ቆያለሁ። በትህትና እንድትከታተሉኝ አሳስባለሁ። ውድ ቤተሰቦቼ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንዲሁም ከፊታችን እየመጣ ላለው የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ውድ ቤተሰቦች፣ ከዚህ በመቀጠል የፊታችን የዛሬ 2 ሳምንት ገደማ ጥር 18 የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል እንደሆነ ይታወቃል። እስካሁን ስናደርገው እንደነበረው ለሽማጎ ቅዱስ ጊዮርጊስ ቤተ ክርስቲያን ዘንድሮም ደግሞ የተለየ የበረከት ስራ ይዘን መጥተናልና ከዚህ የበረከት ስራ እናንተም ትሳተፉ ዘንድ እኛንም ታስባርኩን ዘንድ ብለን አዲስ ቪዲዮ ይዘንላችሁ መጥተናል። እንግዲህ ይህ የገጠር ቤተ ክርስቲያን እስካሁን በእናንተ እርዳታ ብዙ ነገሮችን ስታደርጉልን በቻላችሁት አቅም በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ስትረዱን ቆይታችኋል። ለዚህም እንግዲህ እኔም በአቅሜ እግዚአብሔር ይስጥልኝ ብዬ በማሰብ አባቶቻችንም ስመ ክርስትናችሁ ተጽፎ ተሰጥቷቸው በሰዓታቱ፣ በማህሌቱ፣ በቅዳሴው፣ በሁሉ ነገር በአገልግሎቱ ሁሉ ስማችሁን እየጠሩ በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን እያሉ በጸሎት እያሰቧችሁ እንደሆነ ለመናገር እወዳለሁ። በእርግጥ እናንተም ታውቃላችሁ ውድ ቤተሰቦቼ። የፊታችን ጥር 18 እንግዲህ ታላቁ ሰማዕት ቅዱስ ጊዮርጊስ ዓመታዊ ክብረ በዓሉ ነውና ይህ የገጠር ቤተ ክርስቲያን ይህንን ዓመታዊ ክብረ በዓል እንዳቅማቸው ደመቅ ባለ መልኩ ለማክበር አስበዋል። ይህንንም በሚያከብሩበት ሰዓት ከሌላ ደብር የሚመጡ መምህራን ይኖራሉ፣ ማህሌት የሚቆሙ ካህናት ይኖራሉ፣ ዲያቆናት ይኖራሉ። ስለዚህ እነዚህን በሰላም በፍቅር ለመሸኘት ዝክር ነገር ያስፈልጋቸዋልና ለዚህ ዝክር መሳተፍ የምትፈልጉ ሰዎች ካላችሁ account ኡን comment መስጫው ላይ ያስቀምጥላችኋለሁ። የቻላችሁትን ያክል የቤተ ክርስቲያኑ account ነው። 5ም 10ም አስገቡልንና ሲያገለግሉ የዋሉትን ሲያገለግሉ ያደሩትን አባቶቻችን በፍቅር እንድንሸኝ አሳስብልኝ ስላሉኝ ነው። ይህንን መልእክት ለመናገር ነው የመጣሁት። ውድ ቤተሰቦች፣ እንደማታሳፍሩኝ ያውቃለሁ። በተረፈ ከዚህ በኋላ በሰፊ ቪዲዮ እመጣለሁ። ብዙ ነገር ይዤላችሁ እመጣለሁ። እንግዲህ ስለዚህ ቤተ ክርስቲያን አሁንም አልጨረስንም። መጽሐፍ ገዝታችኋል፣ ሶላር ገዝታችኋል፣ ደጀ ሰላም ሰርታችኋል፣ ቤተ ክርስቲያኑ ቀለም ተቀብቷል፣ ኮርኒስ ተሰርቷል። እነዚህን ነገሮች ሁሉ አድርጋ የካህናት አልባሳት ተገዝተዋል፣ መቋሚያ ተገዝቷል። ሌሎች ብዙ ነገሮችን አድርጋችኋል። ከዚህ በተረፈ ሌሎች የበረከት ስራዎች ሊኖሩ ስለሚችሉ በድጋሚ እመጣለሁ። ከዛ ውጭ ግን ከሽማጎ ቅዱስ ጊዮርጊስ ቤተ ክርስቲያን ባለፈ ሌሎች ነገሮች ደግሞ የኔን ምልከታዎች ይጠቅማሉ ያልኳቸውን አንዳንድ መንፈሳዊ መጽሐፍት በግዕዝ ሊሆን ይችላል፣ በአማርኛ፣ እነሱን ነገሮች ይዤ ለመምጣት በቅርብ ቀን ዝግጅት እያደረግኩ ነው። እስከዛ እናንተ subscribe እያደረጋችሁ ቤተሰብ እንድትሆኑ ጠይቃለሁ። መልካም ቀን።